ጤና ይስጥልን የድረገጻችን ተከታታዮች፣ ከአማራ ብዙኃን መገናኛ ድርጅት የሰኔ 25 2011 ዓ.ም ዋና ዋና ዜናዎችን እናቀርባለን። ኃይሉ ማሞ አብሬያችሁ ቆይታ አደርጋለሁ። ለውጭ ገበያ ከቀረበው የኦፓል ምርት ከ3 ሚሊዮን የአሜሪካን ዶላር በላይ ገቢ መገኘቱን የአማራ ክልል ማዕድን ሀብት ልማት ማስፋፊያ ኤጀንሲ አስታውቋል። ባለፉት 11 ወራት ከ2839 ኪሎ ግራም በላይ ጥሬና እሴት የተጨመረበት የኦፓል ምርት ለውጭ ገበያ በማቅረብ ከ3 ሚሊዮን በላይ የአሜሪካን ዶላር ገቢ መገኘቱን የኤጀንሲው የሕዝብ ግንኙነት ዳይሬክቶሬት አቶ ይታየው ተስፋውን ጠቁመዋል። ኤጀንሲው ከማዕድን ፍቃድና አስተዳደር፣ ከሮያሊቲና ከመሬት ኪራይ ያገኘው ጠቅላላ ገንዘብም ከ27 ሚሊዮን 317 ሺህ ብር በላይ መሆኑ ተጠቁሟል። የክልሉን የማዕድን ሀብት ልማት በማሳደግ የወጣቶችን ተጠቃሚነት ለማጎልበት እየተሰራ መሆኑንም የአማራ ብዙኃን መገናኛ ድርጅት ዘግቧል። በሀገር አቀፍ ደረጃ በኮሌራ ወረርሽኝ የተያዙ ሰዎች ቁጥር 871 ደረሰ። በሀገሪቱ አምስት ክልሎች በአዲስ አበባና ድሬዳዋ ከተማ አስተዳደሮች 871 ሰዎች በኮሌራ በሽታ መያዛቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር ጌታቸው ቶሌራ የበሽታውን ስርጭት አስመልክቶ በሰጡት ጋዜጣዊ መግለጫ የኮሌራ ወረርሽኝ በኦሮሚያ፣ በአማራ፣ በትግራይ፣ በሶማሊያና በአፋር ክልሎች እንዲሁም በአዲስ አበባና በድሬዳዋ ከተማ አስተዳደሮች መከሰቱን ተናግረዋል። በኦሮሚያ ክልል 360፣ በአማራ ክልል 202፣ በትግራይ ክልል 19፣ በአፋር ክልል 131፣ በሶማሌ ክልል 33 ሰዎች በበሽታው መያዛቸውን ገልጸዋል። በአዲስ አበባ 125 ሰዎች እና በድሬዳዋ ደግሞ አንድ ሰው በበሽታው መያዛቸው ተገልጿል። እስካሁን በሀገር አቀፍ ደረጃ በተከሰተው የኮሌራ ወረርሽኝ የ17 ሰዎች ሕይወት ማለፉን ዶክተር ጌታቸው ተናግረዋል። ከእነዚህ ውስጥም 14ቱ በአማራ ክልል፣ ሁለቱ በኦሮሚያ ክልል እንዲሁም አንድ ሰው በአፋር ክልል የሞቱ መሆኑን ፋና ብሮድካስቲንግ ኮርፖሬት ዘግቧል። የሕዝብ ተወካዮች ምክር ቤት ዶክተር ዳንኤል በቀለን የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር አድርጎ ሾመ። የትምህርት ደረጃና የስራ ልምዳቸው ኮሚሽኑን ለመምራት ብቁ ያደርጋቸዋል ተብሏል። ተሿሚው ከኮሚሽኑ ዋና ኮሚሽነርነት በተጨማሪ በሙያቸው ሌሎች ስራዎችን በመስራት ሀገራቸውን እንዲያገለግሉ የቀረበው የውሳኔ ሀሳብ ውድቅ ሆኗል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የናይጄሪያ ወንዞችና ግድቦች በተስፋፉ መጤ አረም አደጋ ላይ መውደቃቸው ተሰማ። የወንዞቹ በመጤ አረም መወረር በኤሌክትሪክ፣ በትራንስፖርትና በአሳ ምርት ላይ ችግር እንደፈጠረም እየተነገረ ነው። በ1990ዎቹ መጀመሪያ ላይ ወደ ናይጄሪያ የገባው መጤ አረም በጊዜ ሂደት 2/3 ወደ ሆኑት የሀገሪቱ ወንዞች በፍጥነት ተዛምቷል። አረሙ በውሃ ውስጥ ያሉ ሕይወት ባላቸው አካላት ላይ ተጽዕኖ በማሳደር የጀልባ አገልግሎት በመስጠትና አሳ በማጥመድ በሚኖሩ ዜጎች የኑሮ ሁኔታ ላይ ተጽዕኖ እያሳደረ መሆኑን አልጀዚራ ዘግቧል። የአልጄሪያ ፓርላማ ፕሬዝዳንት ቦካሬብ ስልጣናቸውን መልቀቃቸው ተሰማ። ማውድ ቦካሬብ ስልጣናቸውን የለቀቁት ኃላፊነታቸው እንዲለቁ በተደረገው ተቃውሞ መሆኑን አልጀዚራ ዘግቧል። በህንድ ሞምባይ የወሰን ግድብ ተደርምሶ የ13 ሰዎች ሕይወት አለፈ። አደጋው የደረሰው በህንድ የንግድ ከተማ ሞምባይ በጣለው ከባድ ዝናብ ነው። ቢያንስ የ13 ሰዎች ሕይወት እንዳለፈና መኖሪያ ቤቶችን መፈራረሳቸው ታውቋል። ከአደጋው በርካታ ሰዎች ማትረፍ ተችሏል። አሁንም የነፍስ አድን ሰራተኞች ነፍስ የማዳን ስራቸው እንደቀጠሉ መሆኑን ባለስልጣናቱ እየተናገሩ ነው። በአደጋው ምክንያት የባቡር ጉዞና የአየር በረራ ተቋርጧል። ሀገሪቱ የአስቸኳይ ጊዜ አዋጅ ለማወጅ እንደምትገደድም ባለስልጣናቱ እየገለጹ መሆኑን ሲጂቲኤን ዘግቧል። ክቡራን የድረገጻችን ተከታታዮች፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎችን ይመስላሉ። ዜናዎችን ያቀረብኩላችሁ ኃይሉ ማሞ ነበርኩ። ጤና ይስጥልኝ።